ሰላም ውድና የተከበራችሁ የሐረግ ድራማ ተከታታዮች ሰላም ብያለሁ። እንግዲህ ሐረግ ድራማ በ113 ላይ እንዳየነው ብዙ ነገሮች ተፈጥረዋል። እንዲሁም ደግሞ በ114 ላይ ብዙ ነገሮች እንደሚፈጠሩ እርግጠኛ ነኝ። እንግዲህ ኤፍራታ surprise አርጓታል ማለት ነው። እርግዝናውን እንዳወቀ አሳወቃት ማለት ነው። እስከ ዛሬ ድረስ ያው እያስመሰለ ነበር ያለው። ነገር ግን አሁን ነግሯታል ማለት ነው። ለወደፊቱ ከልጃችን ጋር አብረን እንኖራለን ምናምን እያለ፣ ሌላው ደግሞ አቤል በቃ ደስ ብሎታል ማለት ነው። ምክንያቱም ብዙ መረጃ አገኘ። እንግዲህ አስባችሁታል። ይህን መረጃ አንደኛ የቤዛን አባት እንደገደለው እሱ አወቀ። እንዲሁም ደግሞ ኤፍራታ እንዳረገዘች አወቀ ማለት ነው። እንግዲህ ኤፍራታ ያረገዘችው የሚመስለው አቤል ያው ተያፌት ነው የሚመስለው። በቃ ብዙ መረጃ አለው ማለት ነው። እንግዲህ ነገሮቹ ሊበላሹ ይችላሉ ማለት ነው። ይህንን መረጃ ካወጣው አቤል በቃ ነገሮቹ ድብልቅ ነው የሚሉት ማለት ነው። እነ ናታን እንዲሁም ደግሞ ፖሊሶች ምናምን ካወቁ በቃ ብዙ ነገር ይደናገራሉ ማለት ነው። ሌላው ደግሞ እንግዲህ እንትናም ገነትም ያው አብራ ነው surprise የሆነችው ሁሉንም እርግዝናዋንም እንዲሁም ደግሞ የቤዛን አባት መግደሉን እሷም አሁን ነው የሰማችና እንዴት እየሰማች እስከዛሬ ድረስ ዝምታ ያለሽ በማለት እንዲሁም በእርግዝናዋ ደስታዋንም እንዲሁም ደግሞ ምንም ይሰማት ምንም ነገር አላለችም። ደንግጣ ስለነበረ ዝም ነው ያለችው። እንግዲህ ያፌት ያኔ የቤዛን አባት እንደገደለስ እንግዲህ ገኒና አቤል አውቀዋል። እነሱ ምን የሚያደርጋቸው ይመስላችኋል? ምክንያቱም እንግዲህ ያፌት እንትኑን ያኔ ሚስጥሩ ምናምን ያወቀውን ሁሉ እያስወገደ ነው ያለ። እንግዲህ ገኒን እንዲሁም ደግሞ አቤልን ምን ሊያደርጋቸው ይችላል? ይገላቸዋል። ቢገላቸው ያው ኤፍራታ አትለቀውም። እንግዲህ ብቻ ነገሮቹ ከባድ ነው የሚሆኑት። እሱ ሚስጥሩን ያወቀበትን ሁሉ ነው የሚያስወግድ። እንዲሁም ደግሞ ከከተማ ወጣ ብሎ ቤት ተከራይቷል። እንግዲህ ከማን ጋር እንደሚኖር አይታወቅም። ያው እንግዲህ ነገሮቹ ለያፌት ከባድ እየሆኑ እየመጡ ነው። ኤፍራታ እንግዲህ በጣም እርግጠኛ ሆና ያፌትን እንዳሸነፈችው እርግጠኛ ስለሆነች ማለት ነው። በትንሽ በትልቁ ነው የምትጮህበት መልስም የምትሰጠው እና ያፌትም ይች ልጅ ምን አግኝታ ነው ምን ሆና ነው ብሎ በጣም እየተጠራጠራት ስለሆነ ቂምም ያው ይዞባታል ማለት ነው። ያው ይሄ ነው ብሎ ባይናገርም ነገር ግን አሁን ቤት ወጣ ብሎ መከራየት የፈለገው እንዲሁም ደግሞ አቤልንስ የት ይዞት እየሄደ ነው? ወይም ላያስወግደው ይችላል፣ አብረን እንስራ ሊለው ይችላል። ምክንያቱም ብዙ ሚስጥር ስላወቀበት ማለት ነው። አቤል ይስማማ አይስማማ እንግዲህ አናቅም። ለማንኛውም ክፍል 14 ላይ የምናየው ይሆናል ማለት ነው። እንግዲህ እናታን እንዲሁም ደግሞ ጽዮን እስካሁን አልተፈቱም ማለት ነው። ነገር ግን ቢንያም እንዲሁም ደግሞ ኤፍራታ እንዲሁም ደግሞ ናታን ጋር የሚሰራው ሰውዬ ፖሊሱ ማለት ነው በአንድ እየሰሩ ነው ያሉት። እነዛ የያፌት ሴቶችን በቅርቡ የሚፈቱ ይሆናል ማለት ነው። እንዲሁም ደግሞ ያው እንዳየነው አንዳንድ ሰዎች እየላኩባቸው ስለሆነ ሴቶችን እያገኙ ነው ማለት ነው። ያኔ ፖሊሶች በሚልኳቸው በኩል እየተገኙ ስለሆነ ስለዚህ እነዛ ደግሞ አንዳንድ መረጃ ብዙ ሴት ምናምን እንደተያዙ እንደገደለ ምናምን ምናምን በቃ የለ ስለሚነገራቸው ስለዚህ በቅርቡ ነፃ ይወጣሉ። እንዲሁም ደግሞ ያፌት የእጁን ያገኛል ማለት ነው። እና ኤፍራታ የሄደችው ሐኪም ቤት ሳይሆን እዛ ነበረ ማለት ነው። እና ስትመለስ እንግዲህ ገኒ እንዳታውቅባት አንገቷን ለራሷ ፈታ ነበረ ሐኪም ቤት ሄጄ ነው የተፈታሁት በማለት። እንዲሁም ደግሞ ዳኒ ማለት ነው እንግዲህ እንዳየ ነው ሁል ጊዜ ገኒ ጥላው ስለምትሄድ በጣም ተሰምቶታል ማለት ነው። ቤት ውስጥ ይደብረዋል። እንዲሁም ደግሞ በቃ ለምንድን ነው እኔ ከልጅነት እስካሁን ድረስ የተወች በማለት ከፍቶታል ማለት ነው። ነገር ግን ይህንን ለገኒ ማሳየት አልፈለገም እና ቶሎ ሂጂላት በፍጠኝላት ምናምን ምናምን እያለ ነበር እና በጣም ደብሮታል ማለት ነው። ከዛም በፊት እንዳየነው እንግዲህ ብቻውን ሲደበር ሲያለቅስ ምናምን ነበር እና ስትደውልለትም ያው አይተናል እንግዲህ ያለውን ደስታ። ሌላው ቤዚ ናት እንግዲህ በጣም በጣም ብቸኝነት እየተሰማት ነው እና ካሁን በኋላ ራሴን መጠበቅ አለብኝ በማለት ሰዎቹ እየጎዱኝ ነው በማለት ከሰው በመራቅ ላይ ነው ያለችው።
ነገር ግን ማንም እየጎዳት አይደለም በአሁን ላይ፣ ያው እየመሰላት ነው እንጂ። እንዲሁም ደግሞ ሉሊትን ቁጭ አድርጋ ሉሊት ካሁን በኋላ አብረን መኖር አንችልም፣ ከዚህ ከቤት መሄድ አለብሽ በማለት ነገረቻት። እሷም ከዚህ ቤት አልሄድም፣ ምንም መሄጃ የለኝም በማለት ቤዚን ለማሳዘን ሞከረች። ያም አልተሳካላትም ማለት ነው። መሄድ አለብሽ ምናምን ብላ ወሰነይባት። እንግዲህ ሉሊትም ሳሎን ያደረ ይመስላ እንዲሁም ደግሞ በረዴ በማለት፣ ነገር ግን ሳሎን ሳይሆን ክላሷ ነበር ያደረች። ያው ለቤዚ የቤዚን ልብ ለማራራት ነው ማለት ነው። ሳሎን ያደርኩት ብላ ቀደም ብላ ተነስታ ሳሎን በመቀመጥ ብርዱ አይቻልም በረዴ ምናምን በማለት፣ ቤዛም በጣም ይቅርታ የሁሉ እንደሆነ ያደረግኩት እኔ ነኝ በማለት የለበሰችውን ልብስም በመስጠት፣ እንዲሁም ደግሞ አይዞሽ ምንም ነገር እንዳታስቢ ሻይ ቡናም እሰራልሻለሁ በማለት እሷም የት አባቷ ሰራውላት እያለች ስትቀልድባት ነበረ። እንደዛም ሆና አሁንም እንትኗን አላቆመችም ማለት ነው ሸሯን። ውድና የተከበራችሁ ለዚህ ቻናል አዲስ ካላችሁ subscribe፣ like፣ share እያደረጋችሁ አበረታቱን ውዶችዬ፣ አመሰግናለሁ።